ሲቆሽ ዳዊት ንስሐ ገባ፣ እግዚአብሔር ይቅር አለው። ንስሐ ገባ፣ ልባችን ይፈወሳል። የልብ ፈውሱ መድኃኒቱ የልብ መርጫው ዋናው ንስሐ ነው። አምላካችን እግዚአብሔር ልባችን እንድናጥብ እንድናዘጋጅ የእርሱ ቅዱስ ፈቃዱ ይሆነልን። ሶስተኛው አራተኛው እንግዲህ ዳዊት እግዚአብሔር ሰው እንደሚያይ እግዚአብሔር ስለማይ ልቡን አይቶ ዳዊትን ቢሾመው በልቡ ደግሞ ቢወድቅ እንደገና በንስሐ መታደሱን አይተናል። አራተኛው ስለ መመልከት ስንመለከት እግዚአብሔር ይመለከታል ስንል መልካም ስንሰራ ክፉም ስንሰራ ይመለከታል። አድራሻ የለውም፣ ተመልካች ነው። ለምሳሌ ስትጾሙ እንደ ግብዞች አትሁኑ፣ ስትጸልዩም እንደ ፈሪሳውያን አትሁኑ። ስትጸልዩ በራችሁን ዝጉ፣ በስውር ለሚያይ አባትህ በርህን ዘግተህ ጸልይ። በስውር የሚያየው በምን ይከፍላል አለ? በግልጽ ይከፍላል። እግዚአብሔር በስውር ያያል፣ በግልጽ ይከፍላል። ምጽዋታችን በስውር ነው፣ እግዚአብሔር በግልጽ ዋጋ ይከፍላል። በስውር ተመልክቶ በግልጽ ዋጋ የሚከፍል እግዚአብሔር ስሙ የተመሰገነ ይሁንልን። እስቲ አመስግኑት ይህን ጌታ በስውር ተመልካች። አላየኝም አትበሉ፣ እግዚአብሔር አይቶታል ወገኖቼ። ጸሎታችሁን ሰምቶታል፣ ልመናችሁን አይቶታል፣ ድካማችሁን አይቶታል። እግዚአብሔር መምጣታችሁን፣ ማስቀደሳችሁን፣ መጸለያችሁን፣ ጠዋት ቅዳሴ ገቡ ብላችሁ እየወጣችሁ ጠዋታችሁን ቆማችሁ ማስቀደስ ንስሐ አባት ላይ ይችላል እና አባ ላይ መለከት ይችላል፣ መምህሬ ላይ ይችላል። ማን አይቶታል? አንዳንድ ሰው ዣንጥላ ለምሳሌ መባለ ኧረ ስሜ አልተጠራም ይላል። ኧረ ጥሩልኝ ስሜ ንገር ይባላል። ዣንጥላ የተናገር ኧረ እግዚአብሔር አይቶታል። እሱ ግድ የለም ችግር የለም። እኛ ብናገር እናደርጋለን። ምን ጥቅም አለው? ማን ብቻ ያወቀው? እግዚአብሔር ባወቀ እርሱ ይርዳ። የሰው እውቀት ደካማ ነው። እንደው ለፕሮግራሙ ስፋት ለመርሃ ግብሩ ድምቀት ወይዘሮ ገሌ ሻማ ሰጡ፣ አቶ ገሌ ብር ሰጡ ተብሎ ይነገራል እንጂ እግዚአብሔር እኮ አይቶታል እሱ። ወገኖቼ ተመልካች እንዳለው ሰው ሁሉ መንቀሳቀስ ያለብን። አንዳንዱ መቅደስ ውስጥ የሚመለከት ከመቅደስ ውጭ ደግሞ የማይመስለን አለ ወገኖች። እግዚአብሔር የሚመለከተው መቅደስ፣ አረ ቤተክርስቲያን ያለው፣ አረ ገበያውም አለ፣ በጉቦውም ውስጥ አለ እንዳለ ካላሰብን ወገኖቼ ሁሌ በልዩ ሰ እንዳለ ማሰብ እንደሚመለከት ገበያ መካከል በንግዳችን ላይ ስንወሰልት፣ ስንሰርቅ፣ በሚዛን ስንበድል እግዚአብሔር አይቶታል። እሱ በመቅደሱ ብቻ እንዳይመስላችሁ ኃጢአት ስንሰራ አይቶታል። ከተማ ውስጥ ብቻ እግዚአብሔር ያለ ገጠር ውስጥ የለ ይመስላችኋል። ከትዳሩ ሲወሰልት ክፍለ ሀገር ቀይሮ ናዝሬት፣ ደብረ ብርሃን፣ ደብረ ዘይት እየዞረ ኃጢአት ሲሰራ እግዚአብሔር የማይመለከት እግዚአብሔር ያያል። ተመልከቱ። ቀይ መብራት የመኪና ማቆሚያና ሰው እንዲያልፍ ይደረጋል አይደል? ቀዩም ሲያልፍ ሰው ሹፌሩ በቀይ እየበራ የትራፊክ መብራት ቀይ እየበራ አልፎ ሄደ። ትራፊኩ ምልክት ሰጠና በፊሽካ አስቆመው። አላየሁም ወይ ቀዩ መብራት አለ። አይ እሱስ አይቻለሁ፣ አንተን ያላየሁት አለ። አንተን ያላየሁት እንጂ መብራት አይቼዋለሁ። ወገኖች እያያችሁ ነው እግዚአብሔር በምንሰራው ስራ ሁሉ በምናደርገው ሁሉ ለእግዚአብሔር ክብር ነው የሚሰራው። እግዚአብሔር ነው። ቅድስናው ለእግዚአብሔር ነው። ቅድስና ለእግዚአብሔር፣ መልካም ስራ ለእግዚአብሔር፣ ክፋትም ስንሰራ እግዚአብሔር ያያል። አንዳንዴ ቀና በላ ቀና እግዚአብሔር መልካም ለመስራት ጉቦ ለመቀበል ፖሊስ አየኝ አላየኝ አለ፣ ቀበሌ አየኝ አላየኝ፣ መንግስት አየኝ አላየኝ፣ ቀና ብሎ እግዚአብሔር። ጾም ሲበሉ አባዩኝ አላዩኝ፣ እህት አየችኝ፣ ስትወሰልት ከሚስት ሚስት አየችኝ አላየችኝ፣ ከባል ስትወሰልች አየችኝ አለ። ቀና ነው እግዚአብሔር። ልክ ነው፣ ማየት ጥሩ ነው፣ ግን ቀና ነው። ሰውየው ሶስት ድንጋይ ይዘው ወጡ። ቤታቸው ቆጥ ላይ ቤት አላቸው። ቁጭ ብሎ ሶስት ድንጋይ ይዘው ወጡ። አንደኛው ሎሚ የምታክል፣ አንደኛው ጠጠር የምታክል ባቄላ የምታክል ትንሽ ድንጋይ፣ ሁለተኛ ሎሚ የሚያክል ድንጋይ፣ ሶስተኛ ደግሞ አሎሎ ብርቱካን የሚያክል ድንጋይ ይዘው ወጡ። ጸሎት ጸልያሉ እና በራቸው ክፍት ነው። ሌባ መጣ። እንዳይናገሩ ጸሎት ላይ ናቸው። ቀስ ምልክት ሰጡት። ከላይ ሆነ ተው ማለታቸው ነው። የመጀመሪያዋን ድንጋይ ባቄላ የምታክለዋን ላኩበት። አልሰማም፣ እየገባ ሁለተኛ ድንጋይ ምን የምታክላለች? ሎሚ የምታክል ደግሞ አለች፣ መለስተኛ ከጠጠርም መለስ ከአሎሎ መለስ ያለች። እሷን ሲልኩት ደነገጠ። አየ፣ ምንድን ነው? ቀኝና ግራውን የ360 ዲግሪ ይባላል ዙሪያውን ተመለከተ።
መግባት ጀመረ። ራሱን አጽናንቶ ሌባ መፍራት የለበትም እንዴት ነው እያለ አሁን ሊገባ ሲል ትልቅ አውሎ የሚያከሉ ድንጋይ ላኩለት፣ በጀርባ ወደቀ። ሲወድቅ አያቸው አሉ እንዲህ አላቸው፣ ፊትና ኋላ ቀኝና ግራ ስትመለከት ለምን ቃል ማለት ስትወድቅ ነው የምትመለከት። ብዙዎቻችን ስንወድቅ ነው ወደ እግዚአብሔር የምንመለከት። ተመልካች አለን፣ ዙሪያውን ብቻ አይደለም፣ ደግሞ ወደ ሰማይ ደግሞ አድራሻ አይናችን ላቅ ተመልካቹ እግዚአብሔር። እሱ ሲመለከት ብዙ መፍትሄ አለ። እኛ ከምናስበው በላይ ብዙ መፍትሄ አለው እግዚአብሔር ጋር። ቀኝና ግራችሁን ተመልከቱ፣ መልካም ነው። ሰው መመልከት ጥሩ ነው። አይቶ መሄድ መራመድ ጥሩ ነው። ግን እግዚአብሔርስ እንዳይረሳ። በኦሪት ዘፍጥረት ምዕራፍ 49 ላይ ዮሴፍ የተባለው ሰው በጲጥፋራ ጎጆ ውስጥ ተቀጠረ። ቤተ መንግስት ነው። የግብፅ ሀገር የመከላከያ ሚኒስትር ነው ጲጥፋራ ማለት ነው። በመከላከያ ሚኒስትር ቤት ውስጥ ገብቶ ሰራተኛ ሆነ። ሰራተኛ የቆመውን ሊቆርጥ፣ የወደቀውን ሊፈልጥ፣ ብረት ድስት ሊያጥብ፣ ሹካ ሊወለውል ተመርጦ ገባ። እዛ እየሰራ የጲጥፋራ ሚስት አየችው፣ በዝሙትም ልቧ ተነደፈ። ስታየው ወደደችው። ከባድ ነው። የባለስልጣን ሚስት ወደደችው። ትዳር የለውም። የሰው ሀገር ሰው ነው፣ ሰራተኛ ነው። እሺ ብሎ ተቀብሏ ቢኖር ደሞዝ ይጨመርለታል፣ ስራ አይበዛበትም። እንደውም ብዙ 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 ነገር ያገኛል። ብትጠይቀው በር ዘጋች። አንድ ቀን በር ዘጋች። ጲጥፋራ የለም፣ ሰውም የለም፣ አብረን መተኛት አለብህ አለችው። ወጣት ነው እያልኳችሁ ነው፣ ሰራተኛ ነው፣ የሰው ሀገር ሰው ነው። ይሄ ጥያቄ ያውም የቤተ መንግስት ሰው ያውም የባለስልጣን ሚስት ጠይቀው እንዲህ አላት፣ እንዴት በእግዚአብሔር ፊት ኃጢአትን አደርጋለሁ? በማን ፊት? በር ዘግቷል እኮ፣ በር ዘግቶ እግዚአብሔር ፊት ነው የው ጣራውን ቀዶ አይኖቹ ወደ ሰማይ እንዴት በእግዚአብሔር ፊት እንዲህ ይደረጋል? እንዲህ ያደርጋል? በፍጹም አለችው። እሱም ሲሮጥ እኔ ሾምኩት በሹካና በማንኪያ እንጂ በአንቺ ላይ አልሾምኩም ማለት ነው። ሮጦ ሲያመልጥ ልብሱ ውስጥ ይዘው ተቀደደ ልብሱ። ስትመጣ ባሏ ሲመጣ ጠበቀችና ይሄ ባለጌ የቀጠርከው ሰው እንዲያድሮ ካልተኛን ብሎ መጣብኝ አለች። ወደ እስር ቤት። ለእውነት ዋጋ ትከፍላለህ። ለእውነት ዋጋ። ዮሴፍ አልሰራም በማለቱ እስር ቤት ወረደ። ጲጥፋራ ጋዘ። በኋላ ነው ተመልሶ ወደ ንግስና ወንበር የመጣው። እንዲህ ነው ወገኖች፣ እግዚአብሔር መመልከት። በር ቢዘጋም መስኮት ቢዘጋም ጣራ ቢኖረው በሩ እግዚአብሔር ተመልካች ነው። ጣራ ባለው ቤት ውስጥ የሚሰራውን ይመለከታል፣ ውጭ የሚሰራውን ይመለከታል። እግዚአብሔር ገዳም ውስጥ የነበረች አንድ ሴት መጣችና አባቴ ገዳም ውስጥ እንደው በሩን እስኪ እንዝጋው አለች። ዘጉ ዝጊው አላት። ዘጋች፣ መስኮቱን ዘጋች፣ ሁሉ የሚታይበት ብርሃን ያለበት ሁሉ ዘጋችና እስቲ ኃጢአት እንስራ አለቻቸው። ቆይ ቆይ ከዛ ፊት አንድ ነገር ችግር የለም አላት። ጨርቅ ይሄንን ደግሞ አለ የእግዚአብሔር ዓይን ሸፍኝበት አላት። ሰጠው፣ ጨርቁን ሰጠው። ይሄ በዚህ ደግሞ እግዚአብሔር ዓይን ሰሪበት። ወገኖቼ መቅደሱ የምናገለግል ካህናት ለሰው አይደለም ለእግዚአብሔር ነው። እግዚአብሔር ያያል በሉ፣ እግዚአብሔር ይመለከታል በሉ። ፍታው የሚፈታው፣ ቅዳሴው የሚደርሰው፣ ጸሎቱ የሚደርሰው እግዚአብሔር ያየዋል በሉ። ሰው አየኝ አላየኝ ብቻ ዋጋ የለውም። ለሰው መንቀሳቀሱ መልካም ነው፣ ግን እግዚአብሔር ያየዋል። ሙዳየ ሲፈለቅቁ እግዚአብሔር ያያል አይሉ፣ ገንዘብ ይዘርፉ እግዚአብሔር ያያል ማይሉ፣ ነገር ግን በሰው ዘንድ ብቻ ትልቅ ለመባል ለመምሰል የምንሰራ ሁሉ አያስኬድም። እግዚአብሔር ይመለከታል። እርሱ ተመልክቶ በምሕረቱ ሁላችን ይጎብኘን። የመጨረሻው እግዚአብሔር በምሕረት ይመለከታል። በምሕረት እግዚአብሔር ይመለከታል፣ ይፈርዳል። ቅድም እንዳልኳችሁ መዝሙር 11 ማነው ትንቢተ ኢሳይያስ ምዕራፍ 11 ላይ ጆሮ እንዳየ አልፈረደም፣ ዓይኑም እንዳየ አልበየነም ተብሏል። እግዚአብሔር የሚመለከተው ለምሕረት ነው፣ ለይቅርታ ነው። በዚህ በትንቢተ ኢሳይያስ ምዕራፍ 64 ላይ እንዲህ የሚል ቃል ጽፎ እናገኛለን። ቁጥር 10 ጀምሮ ዘመናችን የሚያልፍ ሰው እንመልከቱ። አሁን ግን አቤቱ አንተ አባታችን ነህ፣ እኛም ሁላችን የእጆችህ ስራ ነን።
አቤቱ እጅግ አትቆጣ፣ ለዘላለም ኃጢአትን አታስብ። እነሆ እባክህ ተመልከት፣ እኛ ሁላችን ሕዝብ ነን። በምሕረት ተመልከት። ሁሌ እንዲህ ነው። ይችን ሀገር እግዚአብሔር በምሕረት እንዲመለከተው እንጸልይ ይገባል። ኃጢአት ሰርተናል ወገኖቼ፣ በድለናል። በሀገራችን በኢትዮጵያ ለዘመናት ለዘመናት የአደባባይ ኃጢአት ሰርቷል። የአደባባይ ኃጢአት፣ የሀገር ኃጢአት፣ በሀገር ደረጃ ኃጢአት ሰርቷል። ደም ፈሷል በዘመናት። እግዚአብሔር እሱ እየከፈለ ይመስለኛል። ኃጢአት ሰርቷል። አሁንም ተመልከት፣ በቃ እንዲል፣ በቃችሁ፣ ደም እንዳይፈስ፣ እርስ በርስ መታለቅ እንዳይኖር፣ ሰው ሕፃናት እየሞቱ ነው፣ እያለቁ ነው። ሰው እየሞተ ነው፣ ደም እየፈሰ ነው። የዚህ የዛ group የለም፣ የዚህ የዛ ምድብ የለም። ወገኖች ሁላችን ወንድማማቾች ነን። ለምን ነው ሰው የሚያልቀው? ለምን ነው ሰው ሞተው? አቤቱ ተመልከት ልንል ይገባል። እየን በምሕረት፣ የምሕረት ዓይንን አብራልን። ኃጢአት ሰርተናል፣ እውነት ነው። በድለናል፣ እውነት ነው። ግን ምሕረት፣ ቸርነት ሁላችን የምናውቀው አንድ ታሪክ ልንገራችሁ። ጴጥሮስ ዶሮ ሳይጮህ ስንት ጊዜ ትክደኛለህ ተባለ? ሶስት ጊዜ። እሱ ግን እንዴ እነሱ ሁሉ ቢክዱ እኔ አልክድም ነው ያለው። እኔ አልክድም፣ ሁሉ ቢክድ ጥሎ እኔ አልተውም ነው ያለው። ትክደኛለህ አለው እግዚአብሔር። በኋላ እሳት እየሞቁ በብርዱ ሰዓት አንዲት ሴት መጣች። ገረድ ነው ይላል ማቴዎስ። አንዲት ገረድ መጣችና ይሄ ሰው የናዝሬቱ ኢየሱስ ዛሬ በቁጥጥር ስር የዋለው የታሰረው የናዝሬቱ ኢየሱስ ጋር አብሮ ነበረ። አንቺ ሴት እሱን አላውቀውም፣ ይህን ሰውዬ አላውቀውም። ሶስት ጊዜ። ያን ጊዜ ዶሮ ጮኸ። ኢየሱስም ዞር ብሎ ጴጥሮስን ተመለከተ ይላል መጽሐፍ ቅዱስ። ምን መሰላችሁ ተመለከተው? አይ ጴጥሮስ ተው እያልኩ ቆይ እንገናኛለን ካልከኝ አብልቼ ቀልቤ አይደለም። የኢየሱስ ምልክት አይዞ የፍቅር ዓይን ነው። ዛሬ የፍቅር ዓይን ነው የሚያሳየው። ዛሬ የምሕረት ዓይን ነው የሚያሳየው። እናቶች ልጆች ሲያጠፉ ወይም አባቶች ሲያጠፉ ሳይናገሩ በዓይናቸው ብቻ ይቆጧቸዋል። ቆይ አገኝሃለሁ፣ ቆይ ቤት እንገናኝ። እንደዛ አይደለም ያለው ጌታችን። አሁንም የምሕረት ዓይን ነው። ይሄን ያስለቀሰው ጴጥሮስን፣ ይሄን ያስለቀሰው እያጠፋም እየካደው ያንን የድሮውን ፍቅሩን ፊቱን የምሕረት ፊቱን አሳየው። እየበደልን እግዚአብሔር በምሕረት ይመለከተናል። እያጠፋንም ቸል አይለንም። በእውነት ተመልካቻችን እግዚአብሔር ስሙ የተመሰገነ ይሁንልን። ሁላችን በምሕረት ይመልከተን፣ በይቅርታ ይመልከተን። መንፈሳዊ ፕሮቶኮላችን ይስተካከል። አሁን ብዙ የተበላሸ ነገር አለ። እጃችን ደም አለው፣ ልባችን ቂም አዝሏል፣ አንደበታችን በሐሰት ሸቷል። ስለዚህ ተመልካች ስላለ ወገኖቼ እሱን በንስሐ ሳሙና እናጥራ። ክብር ለአምላካችን ለእግዚአብሔር ይሁን። ወስብሐት ለእግዚአብሔር።
እግዚአብሔርን አመስግኑት፣ ከፍ አድርጋችኋል ነው። የአምላካችን ስሙ የተመሰገነ ይሁን። ይህን ቃል እንዲያስተላልፉ መርጦ ቦታውን ፈቅዶ በዚህ።